በአሜሪካና እስራኤል መካከል ግራ መጋባቶች በአደባባይ መታየታቸው እንደቀጠሉ ናቸው። ባለፈው ሰኞ የተመድ የጸጥታው ምክር ቤት አሜሪካ ይፋ ያደረገችውን የተኩስ አቁም ስምምነት ይሁንታ ሲሰጠው በመካከላቸው ያለው መዘበራረቅ አፍጥጦ ታይቷል። የአሜሪካ ፕሬዝዳንት ጆ ባይደን የተኩስ አቁም እቅዱን በገለጹበት ወቅት እቅዱን እስራኤል ተቀብላለች ሲሉ ተደምጠው ነበር። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአደባባይ ውድቅ አድርገውታል። የተኩስ አቁም የመሳካቱ እድሉም እጅግ ጠባብ አድርገውታል። በማኒቶባ ዩኒቨርሲቲ የፖለቲካል ሳይንስ ፕሮፌሰርና ጸሐፊዋ ራድሂካ ደሳይ ከስፑትኒክ The Critical Hour ፕሮግራም ጋር ቆይታ አድርገው ነበር። እርሳቸው በፕሮግራሙ ላይ እንደተናገሩት ግጭቱ ከፈነዳበት መስከረም 26 ጀምሮ በእያንዳንዱ ምዕራፍ የቃላት መምታታት እንደነበር ነው የሚገልጹት። በአንድ ወገን ተመድ የተኩስ አቁሙን ስምምነት የውሳኔ ሐሳብ አጸደቀው። አሜሪካ እስራኤል ትደግፈዋለች ስትል እስራኤል ተቃውሟን ትገልጻለች። በእነኚህ ሁሉ ያልተቀየረው አንድ ነገር ይላሉ የፖለቲካ ፕሮፌሰሯ ራድሂካ ደሳይ፣ ምንም ነገር ቢከሰት አሜሪካ ለእስራኤል የምትሰጠው ድጋፍ ተጠናክሮ እንደቀጠለ መሆኑ ነው። ሆኖም እስራኤል ውስጥ ባለው ጥምረት መሃል ግን ንቃቃት መፈጠር መጀመሩ የለውጥ ምልክት ነው። ኔታንያሁ ጠንከር ያለ እርምጃ እየወሰዱ አይደለም የሚል አቋም ያላቸው የጦር ካቢኔ ሚኒስትሩ ቤኒ ጋንትዝ ስልጣን ለቀዋል። በእስራኤል ቀኝ ዘመም ፓርቲዎች ያላቸው አቋም ደግሞ ከዚህም የከፋ እንደሆነ ይገለጻል። የፖለቲካ ፕሮፌሰሯ እንደሚናገሩት አሜሪካና እስራኤል በተለያየ አቅጣጫ እየተጎተቱ ይገኛሉ። ራሳቸውም ምን እያደረጉ እንዳሉ አያውቁትም ሲሉ የሐሳብ መዋለላቸውን ያስረዳሉ። በዚህ ሁሉ እሰጥ አገባ የፈለገው ተቃርኖ ቢሰማ በጋዛ ንጹሐን ላይ የሚደርሰውን ሰቆቃ ለማስቆም ግን አንዳቸውም ግድ የሚሰጣቸው አይመስሉም። የጋዛ ተኩስ አቁም ድርድር የተንኮታኮተ ጉዳይ ሆኗል። እስራኤልም ሆነች ሐማስ በልዩ ሁኔታ የራሳቸውን ዓላማ ለማሳካት የሚያደርጉት ትንቅንቅ ሰላም የሚያመጣ አልሆነም። እስራኤል የተኩስ አቁሙ ግጭቱን በዘላቂነት ለማቆም የሚያስችል እንዳይሆን እየተከላከለች እንደምትገኝ ነው ሞደርን ዲፕሎማሲ በገጸ ድሩ የዘገበው። ግጭት ማቆሙ ነፃ የፍልስጤማውያን መንግስት ምስረታንም መንገድ የሚጠርግ በመሆኑ መደናቀፉን ትመርጣለች። ይህ ግቧ እንዲሳካም እስራኤል ጦርነቱ ሊቆም የሚችለው በሐማስ መቃብር ላይ ብቻ ነው በሚል ድርድሮቹን እየተቃወመች ነው። ሐማስ በበኩሉ የእርሱን ሕልውና የሚያከስም ማንኛውም አይነት ስምምነት ሊደግፍ አይፈቅድም። ሐማስ የተኩስ አቁም ለመቀበል እስራኤል ከጋዛ እንድትወጣ፣ የተፈናቀሉት ፍልስጤማውያን እንዲመለሱና የወደመውን አካባቢ መልሶ ግንባታ እንዲካሄድ ቅድመ ሁኔታ ያስቀምጣል። በእርግጥ ሐማስ እስራኤል የፍልስጤምን ሀገረ መንግስትነት እንዲቋቋም ከተስማማች ወታደራዊ ክንፉን ለማፍረስ ዝግጁነቱን እንደሚጠቅስ ዘገባዎች ያመላክታሉ። እነኚህ ዘላለማዊ የሚመስሉ ተቃርኖዎች መች እንደሚታረቁ እርግጠኛ መሆን አይቻልም። ያፈጠጡ ተቃርኖዎች ቢኖሩም የፍልስጤማውያን ሰቆቃ እንዲቆም የሰውን ልጅ ሰብአዊ ወገንተኝነትን ከማክበር የዘለለ አይጠይቅም። ስፑትኒክ ገጸ ድር ላይ አስተያየቷን ያሰፈረችው ሜሪ ማንሌይ አሜሪካ እስራኤልን ንጹሐንን መግደሏን እንድታቆም በምታወጣቸው መግለጫዎች ሁሉ እንዴት እንዲቆም እንደምትፈልግ ለእስራኤል ወገንተኝነቷን አሳይታለች ስትል ትወቅሳለች። አሜሪካ እስራኤልን እንደምትደግፍና እንደምታግዝ ከተለያዩ ምንጮች መረጃዎች እንደሚደርሱም ታክላለች። ይህም ሰቆቃውን ለማስቆም የሚደረጉ ጥረቶችን ሁሉ ውስብስብ እንዳደረጋቸው ይገለጻል።